السلام عليكم ورحمة الله تعالى وبركاته يا جماعة الخير. بسم الله بسم الله بسم الله። እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ ወንድሞች እህቶች፣ ክርስቲያን ወገኖች ካላችሁ እንዲሁ room ኡ ላይ። እሺ ቀጥታ ወደ ፕሮግራም እገባለሁ። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. ባለፈው አንድ ርዕስ ጀምረን ነበር። ፍቅር በኢስላም ውስጥ ያለው ስፍራ ያለው ደረጃ ምን ይመስላል በሚለው ጉዳይ ላይ በአንደኛው ነጥብ መጀመሪያ መዋደድ ወይም መፋቀር ውዴታ አላህ ዘንድ የሚያስገኘው ጥቅም ምንድነው በሚለው ዙሪያ የተወሰኑ ነጥቦችን ተመልክተን ወደ ሁለተኛው ገብተን በሁለተኛው ላይ ደግሞ ሰዎች ዘንድ ተወዳጅ ለመሆን ሰው እንዲወደው የሚፈልግ ሰው ምን ማድረግ እንዳለበት የተወሰኑ ምክሮችን አይተን ነበረ። አልሐምዱሊላህ ዛሬም በአምላካችን ፍቃድ ያው ፕሮግራማችን ላይ ተገናኝተናል። ኢንሻአላህ የዛሬው ርዕሳችን ማዛ ዩሂቡ አላሁ ወማዛ ዩብጊድ፣ አላህ ምን ይወዳል፣ አላህ ምን ይጠላል የሚለው ላይ ነው። ያው ከፍቅር ጋር ብቻ የተገናኘውን part ቅድሚያ እንመለከተዋለን፣ አላህ የሚወዳቸውን ነገሮች ከዛ በኋላ ያንን በራሱ ጊዜ እንመለከተዋለን ማለት ነው። ርዕሱ በብዙ መልክ ነው የተከፋፈለው። አንደኛ من يحب الله من الناس፣ አላህ ከሰዎች መካከል የሚወዳቸው እነማንን ነው? ከሰዎች መካከል እነማንን ይወዳል? ሁለተኛ ما يحب الله من العبادة፣ ከዒባዳ ከአምልኮ አላህ የሚወዳቸው ተግባራቶች። ሶስተኛው ደግሞ ما يحب الله من الأمور፣ ከነገራቶች አላህ የሚወዳቸው። አራተኛ ما يحب الله من البلاد والأشياء፣ ከሀገራትና እንደዚሁም ከአንዳንድ ነገራቶች አላህ የሚወዳቸው። ስለ ውዴታ ስለ ፍቅር ጀምረን ስለነበር ያው ይህንን ነጥብ መመልከት ስላለብን የመጀመሪያው من يحب الله من الناس፣ አላህ ከሰዎች ማንን ይወዳል ቢባል አንደኛ يحب الله المحسنين፣ መልካም ሰሪዎች ስራቸውን አሳማሪዎችን አላህ ይወዳል ብለን ነው ምናምነው። قال الله تعالى፣ አላህ በሱረቱል በቀራ 195ኛው አንቀጽ ላይ ሱረቱል በቀራ ምዕራፍ 2 ቁጥር 195 إن الله يحب المحسنين፣ አላህ መልካም ሰሪዎች ስራቸውን አሳማሪዎችን ይወዳል ነው የሚለው። ይሄ ኢሕሳን የሚባለው ነገር ሉቡል ኢማን ይባላል። የኢማን ዋና አስኳሉ ማዕከሉና ልቡ ኢሕሳን ነው፣ ሩሁ ነው ማለትም ይቻላል። ወከማሉሁ የምሉእነት መገለጫውም በኢሕሳን ነው። ወሁወ አዕላ መራቲቡ ዲን፣ ከዲን ሶስት ደረጃዎች በላጩና ከፍተኛው ስፍራ ላይ የሚገኘው ኢሕሳን ነው። ዲን ስንት ደረጃዎች አሉት? ሶስት ደረጃዎች አሉት። ዲን ምንድነው ቢባል አንደኛው ኢስላም ነው፣ ሁለተኛው ኢማን ነው፣ ሶስተኛው ደግሞ ኢሕሳን ነው። ከነዚህ ከሶስቱ ኢሕሳን በላጭ የሆነ ነገር ነው ማለት ነው። ኢስላም ምንድነው ከተባለ ያው በአምስቱ ማዕዘናቶች የሚገለጽ ነው። أن تشهد أن لا إله إلا الله وأن محمدا رسول الله عليه الصلاة والسلام፣ አላህ ከሱ በስተቀር በእውነት የሚመለክ አምላክ የሌለበት አምላክ መሆኑን ልትመሰክር፣ ነቢያችን عليه الصلاة والسلام የሱ መልእክተኛ መሆናቸውን፣ وتقيم الصلاة ሶላት ደንቡንና ስርዓቱን ጠብቀህ ልትሰግድ፣ وتؤتي الزكاة ምጽዋትን ወይም ዘካን በአግባቡ ለሚገባው አካል ልትሰጥ፣ وتصوم رمضان በአመት አንድ ጊዜ የሚመጣውን የረመዳንን ወር ልትጾምና وتحج البيت إن استطعت إليه سبيلا የአላህን ቤት ደግሞ በእድሜ ልክህ አንድ ጊዜ ከቻልክ ልትዘይር ሐጅ ልታደርግ። እነዚህ አምስቱ ኢስላም የሚለውን ሲወክሉ ኢማን ደግሞ ምንድነው? أن تؤمن بالله በአላህ ብቸኛ ጌትነት ታምናለህ፣ وملائكته የሱ መንፈሳዊ ቅን አገልጋይ መላእክት እንዳሉት ታምናለህ። وكتبه ባወረዳቸው መለኮታዊ መጽሐፍት፣ ورسله በላካቸው መልእክተኞች፣ وباليوم الآخر በመጨረሻ ቀን ከሞት በኋላ መቀስቀስ መኖሩና وتؤمن بالقدر خيره وشره በ universe ላይ የሚከናወን ማንኛውም ኸይርም ይሁን ሸር የሆነ ነገር በጠቅላላ ክስተቱ አላህ ዘንድ አስቀድሞ የተወሰነ መሆኑን ልታምን ነው። ይሄን ስድስቱን ስታምን ኢማን የሚል ስያሜ ይሰጠዋል። ኢሕሳን ወደሚለው አሁን topic ውስጥ ስንገባ ደግሞ ኢሕሳን ምንድነው? ነቢያችን عليه الصلاة والسلام መላኢካው ጅብሪል በጠየቃቸው ሰዓት ማለት ነው የሰጡት ምላሽ አለ። ወደሱ እንመጣለን ማለት ነው። ስለዚህ ይሄ ኢሕሳን የሚባለው ከዲን ሶስት ደረጃዎች በላጭ የሆነው እሱ ነው። وأعظم أخلاق عباد الله الصالحين የአላህ መልካም ባሪያዎች ትልቁ መገለጫ የሆነው ስነ ምግባራቸውም ኢሕሳን ነው። وجامع لكل الأخلاق العالية والصفات الحسنة መልካም ለተባሉ ባህሪያቶች ጥሩ ለሆኑ ስነ ምግባሮች ሁሉ ሰብሳቢና ጠቅላይ የሆነው ባህሪ አሁንም ኢሕሳን ነው። وأصل العبودية لله ለአላህ መመለክ ለአላህ መገዛታችን ዋናው መሰረቱ ይሄው ኢሕሳን ነው። ስለዚህ ኢሕሳንን የመሰለ ምንም ነገር የለም። ታዲያ ما هو الإحسان ኢሕሳን ምንድነው ሲባል سأل جبريل عليه السلام النبي صلى الله عليه وسلم عن الإسلام መላኢካው ጅብሪል በማይታወቅ ሰው መጥቶ ነቢያችን عليه الصلاة والسلام ዘንድ ስለ ኢስላም ጠየቃቸው። ثم سأله عن الإيمان ከዛም ስለ ኢማን ምንነት ጠየቃቸው። ثم سأله عن الإحسان ስለ ኢሕሳን ምንነት በጠየቃቸው ሰዓት فقال صلى الله عليه وسلم عن الإحسان ሲናገሩ ምን አሉ ስለ ኢሕሳን? أن تعبد الله كأنك تراه አሉ። ኢሕሳን ብሎ ማለት አላህን ስታመልከው አላህን ስትገዛው ልክ እንደምታየው ሆነህ ልትገዛው ነው። አላህን እንደምታየው ሆነህ ተገዛው። فإن لم تكن تراه አንተ ባታየውም እንኳን فإنه يراك እርሱ ያይሃልና ፊት ለፊትህ እንደምታየው ሆነህ ተገዛው። ተመልከቱ እንግዲህ ምን አይነት ዒባዳ ቢሆን ነው አላህ ፊት ለፊቱ እያየው እንደሆነ እየተቆጣጠረው እንደሆነ ይህንን በአእምሮ አስቀምጦ በልቡ አምኖ ትክክለኛ ዒባዳን መፈጸም ይሄ ምን አይነት የተሟላ ስነ ምግባር ቢሆን ነው። إن الإحسان صفة الله عز وجل ይሄ ኢሕሳን ደግሞ የአምላካችን የአላህ ባህሪ ነው። وهو المحسن المجمل ስራን አሳማሪ መልካም ሰሪ ለባሮቹ ጥሩን የሚውል ጌታ አላህ ራሱ ነው። ስለዚህም والإحسان الذي به سمى العبد محسنا አላህ አንድን ባሪያ ሙሕሲን ስራን አሳማሪ ወይም መልካም ሰሪ ብሎ የሰየመበት የትኛው ኢሕሳን ነው? أن يعبد الله كأنه يراه ልክ አላህን እንደሚያየው ሆኖ ሲገዛው ነው። ይህንን ነገር እንግዲህ ፊት ለፊቱ አላህን አድርጎ እየተቆጣጠረ እየተመለከተኝ ነው ብሎ አላህን ሲገዛ ኢሕሳን ይባላል። فإن لم يكن يراه ይሄ ሰው አላህን ባያየውም فإنه يراه እርሱ አላህ እያየው ነው እየተመለከተው ነው ማለት ነው። ወይም በሌላ መልኩ فإن لم تكن تراه ማለት فإن لم تحسن ኢሕሳንን በተሟላ መልኩ ባትተገብረው መልካም ሰሪ ስራን አሳማሪ ባትሆን فإنه يراك يعني فهو المحسن እሱ ግን መልካም ሰሪ ለባሎቹ ጥሩ የሚውል ጌታ ነው ማለት ነው። ስለዚህም ኢሕሳን ይህንን ካደረክ إن الله يحب المحسنين እንዳለው አላህ ከሚወዳቸው ትሆናለህ። المحسنون ስራን አሳማሪዎች ማለት هم الذين يؤدون العبادة على وجهها الأكمل ዒባዳን አምልኮን በተሟላ መልኩ የሚሞሉ የሚፈጽሙ ናቸው። أداء خاليا من الرياء ከዩልኝ ስሙልኝ የወጣ የተወገደ ለአላህ ብቻ ተብሎ የሚሰራ ስራ ነው ማለት ነው። ወዩትቂኑነሃ ስራውን አሳምረው ይሰሩታል። እንደዚሁም ኢኽላስ ለአላህ ብቻ ያጠሩ ሆነው አላህን በብቸኝነት ያመልኩታል። ويراقبون ربهم تبارك وتعالى في إتمام الخشوع والخضوع በመተናነስ ራስን ዝቅ በማድረግ አላህን የሚቆጣጠሩ አላህ እየተመለከተን ነው በሚል እሳቦት እሱን ያመልኩታል። وغير ذلك ከዚህም በሆነ ውጪ ويستحضرون عظمته وجلاله የአላህን ትልቅና ክብር ግርማ ሞገስን ፊት ለፊታቸው በማድረግ እየተንቀጠቀጡ እየፈሩ ያመልኩታል። حالة الشروع وحالة الاستمرار ሲጀምሩም ሆነ ሲቀጥሉም እስኪጨርሱ ድረስ በዚሁ መልኩ አላህን ያመልኩታል ማለት ነው። ويغلب عليهم مشاهدة الحق بقلوبهم فكأنهم يرونه ይሄ ማለት እንግዲህ በአብዛኛው ልክ በልባቸው እያዩት እንደሆነ አድርገው ማለት ነው። በቃ just እንደሚያዩት ነገር ሆኖ በልባቸው እያዩት እየተቆጣጠሩት አላህን ያመልኩታል። ይሄ ነው ኢሕሳን ማለት። والإحسان يدخل فيه الإسلام والإيمان ኢሕሳን ማለት እስልምናም እምነትም በውስጡ የሚካተቱበት የሆነ ትልቅ የዲን መሰረት ነው። ማንኛውም ሙሕሲን የሆነ ሰው ሙስሊምና ሙእሚን ካልሆነ በስተቀር ሙሕሲን መሆን አይችልም ማለት ነው። ከሶስቱ ደረጃዎች ይበልጣል ማለት ነው። ለምሳሌ ሙእሚኖች ያልሆኑ ኢማን ሙሉ በሙሉ ያልሞላ ሙስሊሞች አሉ የሉም? ሙስሊሞች አሉ አይደለ? ሙስሊሞች ነን፣ ነገር ግን አላህ በሚፈልገው መልኩ ሙሉ ሙእሚኖች ያልሆነን እንኖራለን። በዛው መልኩ ደግሞ ሙእሚኖች አሉ፣ ሙሕሲን ግን ያልሆኑ ማለት ነው። ሙሕሲኖች ያልሆኑ ግን ሙሕሲን ነው ከተባለ ኢስላምም ኢማንም በውስጡ ተካቷል ማለት ነው። ሁሉ ነገሩ ምን ሆኗል? ተሟልቷል። ስለዚህ ኢሕሳን ትልቁ ደረጃ መሆኑን ያሳየናል ማለት ነው። ትልቁ ደረጃ መሆኑን ያሳየናል። ወልሙሕሲኑን እነዚህ መልካም ሰሪዎች ማለት ሁሙል ሙእሚኑን الذين يؤمنون بالله በአላህ የሚያምኑ ምእመናኖች ናቸው። ወመላኢከቲሂ በመላእክቱ፣ ወኩቱቢሂ ወሩሱሊሂ በመጽሐፍቱና በመልእክተኞቹ፣ ወልየውም الآخر በመጨረሻው ቀን፣ ወልጀነቲ ወናር ወልሚዛን ጀነት ጀሃነም ሚዛን፣ ወልባዕት ባዕደ الموት ከሞት በኋላ መቀስቀስ፣ ወልቀደሪ ኸይሪሂ ወሸሪህ መልካሙም ጥሩ መጥፎም እንደዚሁ ውሳኔው ከአላህ ያለፈ መሆኑን አምነው የሚቀበሉ ናቸው። ወልሙሕሲኑን አሁንም ሙሕሲኖች ብሎ ማለት هم الذين يحسنون في أعمالهم بامتثال الطاعات አላህን ትእዛዙን በመፈጸም ስራቸውን የሚያሳምሩ ናቸው ሙሕሲኖች ማለት ነው። እንደዚሁም ደግሞ ወየኽልሱነ ሊላሂ العمل ስራን ለአላህ ብቻ ያጠሩ ይሆናሉ ማለት ነው። ይሄ ሁሉ ሙሕሲን ተብለው ይጠራሉ። ከዚህ አንጻር በሌላ አየት አላህ እንደገለጸው ሱረቱ ተውባ ምዕራፍ 9 ቁጥር 120 ላይ 120 ኢነላሃ ላ ዩዲዑ አጅረል ሙሕሲኒን ይላል። አላህ የመልካም ሰሪዎችን ምንዳ አያባክንም ይላል። የሙሕሲኖችን ስራቸውን ያሳመሩትን ምንዳቸውን አያባክንም ይሰጣቸዋል። ስለዚህም አንደኛ አላህ መልካም ሰሪዎችን የሚወድ የሚያፈቅር ጌታ ነው ማለት እንችላለን። ሁለተኛ ዩሂቡ ላሁ ልሙተቂን ጥንቁቆችን እርሱን ፈሪዎች የሆኑትንም አላህ ይወዳቸዋል። እርሱን ፈሪዎችን ይወዳል። ሱረቱ ተውባ ቁጥር 4 ላይ ምዕራፍ 9 ሱረቱ ተውባ ቁጥር 4 ላይ ኢነላሃ ዩሂቡል ሙተቂን አላህ ጥንቁቆችን እሱን ፈሪ የሆኑትን ይወዳቸዋል ይላል። ተቅዋ ምንድነው ነው? አሁን ደግሞ ተቅዋ ምንድነው? አተቅዋ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢያችን ዐለይሂ ሰላቱ ወሰላም ምን አሉ ስለ ተቅዋ ሲናገሩ? አተቅዋ ሃሁና አሉ። ተቅዋ ፍራቻ አላህን መፍራት እዚህ ጋ ነው ብለው ወዩሺሩ ኢላ ሰድሪሂ ثلاث መራት ሶስት ጊዜ እየጠቆሙ ወደ ልባቸው አመላከቱ። ተቅዋ ያለው እዚህ ጋ ነው ብለው ወደ ደረታቸው ወደ ልባቸው ጠቁመዋል ማለት ነው። ወፊ ሪዋየቲን በሌላ ዘገባ ምን ብለዋል መልእክተኛው? ኢነላሃ ላ የንዙሩ ኢላ አጅሳዲኩም ወላ ኢላ ሱወሪኩም አላህ ወደ ሰውነት አካላችሁ ወይንም ደግሞ ወደ ቅርጻችሁ አይመለከትም። ወላኪን የንዙሩ ኢላ ቁሉቢኩም ነገር ግን ወደ ልቦቻችሁ ይመለከታል አሉ። ልቦቻችሁን ይቆጣጠራል ማለት ነው። ወአሻረ ቢአሳቢዒሂ ኢላ ሰድሪህ በጣታቸው ወደ ደረታቸው ወደ ልባቸው አመላከቱ። ይሄ ማለት ምን ማለት ነው? ኢነ الأعمال الظاهرة لا يحصل بها التقوى አሉ። ውጫዊ ስራ ብቻውን ተቅዋን ሊያስገኝ አይችልም ማለት ነው። ወኢነማ ተሕሱሉ ቢማ የቀዑ ፊል ቀልብ ዋናው ተቅዋ ሊያስገኝልን የሚችለው ልብ ላይ በሚከሰተው ነገር ነው። من عظمة الله وخشيته የአላህን ትልቅነት እሱን መፍራት፣ ወሙራቀበቱሁ እንደዚሁም አላህን መቆጣጠር፣ ያየኛል፣ ይከታተለኛል፣ ይሰማኛል እያሉ በእያንዳንዱ ስራ የአላህን ማንነት በውስጣችን ማስገባት ነው ተቅዋን ሊያመጣልን የሚችለው ማለት ነው። ስለዚህም ተቅዋ ይህንን ፍሬ የሚያፈራ ከሆነ ኢነላሃ ዩሂቡል ሙተቂን እንዳለው አላህ ከሚወዳቸው መሆን ይቻላል ማለት ነው። አልሙተቁን አላህን ፈሪ ጥንቁቆች ማለት ሁሙ الذين يؤمنون بالغيب ከህዋስ በራቀው የሚያምኑ ናቸው። አሁንም ሙተቂኖች ማለት በገይብ ማለት ነው። ما غاب عن الناس ከሰዎች እይታ ከአምስቱ sense organ የራቀ ሆኖ ግን አምነው የሚቀበሉ፣ ويقيمون الصلاة ሶላትን ደንቡንና ስርዓቱን ጠብቀው የሚሰግዱ፣ ومما رزقهم الله ينفقون አላህ ከሰጣቸው ሲሳይ ማለት ነው ዘካም ይሁን በሱና ደረጃ የሚለግሱ ናቸው ነው የሚለው። አላህ በሱረቱል በቀራ ላይ እንደገለጸው አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين አለና እነዚህ ሙተቂኖችን ሲገልጻቸው ምንድነው ያለው? الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون ይላል። ስለዚህም አላህን ፈሪ የጥንቁቆች ባህሪ መገለጫቸው ይሄ ነው። ቀጥሎም والذين يؤمنون بما أنزل إلى محمد صلى الله عليه وسلم በነቢያችን عليه الصلاة والسلام ነብይነትም በተወረደላቸው ወህይ በቁርአን የሚያምኑ ናቸው። وما أنزل من قبله ከዛ በፊት በተወረዱት ኢንጂል፣ ዘቡር፣ ተውራትና ሌሎች የአላህ መጽሐፍትም የሚያምኑ ናቸው። وبالآخرة هم يوقنون በመጨረሻውም ከሞት በኋላ ባለው ህይወትም እርግጠኛ የሚሆኑ ናቸው። እንደዚሁም አሁንም ሙተቂኖች ማለት አላህን ፈሪዎች ማለት الذين يوفون بعهودهم ቃል ኪዳናቸውን የሚሞሉ፣ ቃልን ማፍረስ የአላህን ፈሪዎች ባህሪ አይደለም። ቃልን አያፈርሱም። የአላህን ቃል ኪዳን የሚጠብቁ ናቸው። በቃል ኪዳናቸው የሰውን ይጠብቃሉ፣ ይሞላሉ። ወየተቁነ መሐሪም አላህ የአላህን ድንበሮች የአላህን እገዳዎች ይጠነቀቃሉ፣ አይዳፈሩም። ወዩጢዑነ አላህ ወየተቢዑነ ሸሪዓተሁ አላህን ይታዘዛሉ፣ የደነገገላቸውም ህግና ስርዓትን ይከተላሉ። ነቢያችን አለይሂ ሰላቱ ወሰላምን የመጨረሻ መልእክተኛ አድርጎ ልኳል። በእሳቸው በኩል ሆነው የአላህን ትእዛዝ ይፈጽማሉ። ወሁም الذين ينفقون في سبيل الله በአላህ መንገድም እንደዚሁ የሚለግሱ ናቸው። ጠላትን ለመታገል የአላህን ቃል የበላይ ለማድረግ ሐሰትን ለማርከስና እውነትን ለማንገስ ለሚታገሉት ሁሉ እጃቸው የታጠፈ አይደለም፣ ይዘረጋሉ። ወየቅዚሙነ الغيظ ቁጭታቸውን ዋጥ ያደርጋሉ። ወያዕፉነ አን الناس እንደዚሁም ደግሞ ከሰዎች በይቅርታ አላፊዎች ይሆናሉ ማለት ነው። አንዳንድ ጊዜ ሰው ናቸውና ሊያጠፉም ስለሚችሉ الذين إذا مسهم طائف من الشيطان تذكروا عقاب الله ከሰይጣን የሆነ ትንሽ ነገር ቢያገኛቸው መስመር አስቷቸው ወንጀል እንዲሰሩ እንኳ ቢደረጋቸው ተዘከሩ عقاب الله የአላህን ቅጣት ወዲያው ያስታውሳሉ። ወጀዚሉ ثوابه ትልቁን ምንዳው ትዝ ይላቸዋል። ወወዕዲህ ለአማኞች የገባው የተስፋ ቃል ኪዳንና ወወዒድህ ለአመፀኞች የገባውን ዛቻ ሲያስታውሱ ፈታቡ ወአናቡ ወዲያው በመጸጸት ይመለሳሉ፣ ለአላህም እጅ ይሰጣሉ። ወስተዓዙ ቢላሂ ወረጃዑ ኢለይሂ ሚን ቀሪብን ወዲያው አላህ እንዲጠብቃቸው ወደሱ ማለት ነው ቶሎ ብለው ሳይዘወትሩ በወንጀላቸው ተውበት ይገባሉ። ፈኢዛ ሁም ሙብሲሩን ምክንያቱም ሙተቂኖች ማለት ምንድናቸው? ተመልካቾች ናቸውና። ፈስተቃሙ በዛው ስራቸው ላይ ቀጥ ይላሉ ማለት ነው። ቀጥ ይላሉ። ተግባባን? እና ይሄ ሁሉ ምንድነው እንግዲህ የሽርክን አስከፊ ገጽታ የሙተቂኖችን ባህሪ የሚያሳይ ነው። ቃል ኢብኑ አባስ ረዲየላሁ ዐንሁማ አብዱላህ ኢብኑ አባስ ሲናገሩ ምንድነው የሚሉት? هم المؤمنون الذين يتقون الشرك بي ويعملون بطاعتي። እነዚህ ሙተቂኖች ማለት አብዱላህ ኢብኑ አባስ እንደገለጸው በአላህ ላይ ከማጋራት የሚጠነቀቁ ናቸው፣ ትእዛዙን ጠብቀው የሚተገብሩ ናቸው። ስለዚህም ሙተቂኖች የሚሰኙት እነሱ ናቸው። በሱረቱል ቀመር ቁጥር 54 እስከ 55፣ ሱረቱል ቀመር ምዕራፍ 54 ከቁጥር 54 እስከ 55 ምን ይላል? ኢነል ሙተቂነ ፊ ጀናቲን ወነሃር፣ እውነተኛ ሙተቂኖች በገነት ውስጥና በምንጮች በወንዞች ላይ ናቸው ይላል። አላህ ባዘጋጀላቸው ጀነት በተድላ ምንጮች ውስጥ ይኖራሉ ነው ያለው። يحب الله المتوكلين። ሶስተኛ አላህ ማንን ይወዳል? በእርሱ የሚመኩ ባሮቹን ይወዳል። በእርሱ የሚመኩ ምእመናን ባሮቹን ይወዳል ማለት ነው። قال الله تعالى አላህ በሱረቱ አሊ ዕምራን 159 ላይ ምን ይላል? ሱረቱ አሊ ዕምራን ምዕራፍ 3 ቁጥር 159 إن الله يحب المتوكلين፣ አላህ በሱ የሚመኩ ባሮቹን ይወዳል። التوكل ተወኩል ብሎ ማለት إظهار العجز والاعتماد على الغير፣ ደካማነትን አቅመቢስነትን ይፋ በማድረግ በሌላ አካል ላይ መደገፍ፣ ኃይልና ጉልበትን በሌላ አካል ላይ ማድረግ ተወኩል ተብሎ ይጠራል ማለት ነው። ለምሳሌ ውክልና መስጠት ማለት ምን እንደሆነ ታውቃላችሁ አይደል? እከሌን አወክያለሁ ብለህ ስትናገር በውልና ማስረጃ ሲጻፍ ያ ሰው ባንተ ቦታ ሆኖ አንተ ማድረግ የምትፈልጋቸውን ሁሉ ልክ ባንተ ቦታ ሆኖ ያደርጋል፣ ባንተ ቦታ ሆኖ ይፈጽማል። ስለዚህ ተወከልቱ ዐለላህ በአላህ ላይ ተወክያለሁ ተመክቻለሁ ስትል ምን ማለትህ ነው? አላህ አንተ የምትፈልጋቸውን ነገሮች ሁሉ ማድረግና ማሟላት የሚችል ጌታ ስለሆነ እሱ ይብቃኝ፣ እኔ ደካማ ነኝ አልችልም፣ አንተ ስራልኝ ብለህ ወደ አላህ ፍላጎትህን ሁሉ ማስጠጋትህ ነው ማለት ነው። ስለዚህም በአላህ ላይ መመካት ብሎ ማለት ወሁወ አመሉን ቀልቢይ የልብ ስራ ነው ማለት ነው። ለይሰ ቢቀውል ሊሳን የምላስ ንግግር አይደለም፣ ወላ አመል الجوارح የአካልም ስራ አይደለም። ዋናው ምንድነው? ተወኩል ማለት የቀልብ ስራ ነው። ሰውየው በልቡ ከአላህ ጋር የተንጠለጠለ ከሆነ ጉዳዩ ከአላህ ጋር ልቡ የተደገፈ ከሆነ እሱን በመፍራት ትልቅነቱን በመግለጽ ይሄ ተወኩል ይሰኛል። ይህንን የሚፈጽም ከሆነ አላህ እንዲህ አይነት በእርሱ የሚመኩትን ይወዳቸዋል ነው። አላህ ላይ የሚመካ ሰው ደግሞ አላህ በቂው እንደሆነ በሌላ አየት ሱረቱ ጠላቅ ቁጥር 3 ላይ ተገልጿል። በሱረቱ ጠላቅ ቁጥር 3 ላይ ወመን የተወከል ዐለላሂ ፈሁወ ሐስቡህ፣ በአላህ የሚመካ ሰው አላህ በቂው ነው ብሏል። በአላህ የሚመካ ሰው አላህ ለዚህ ሰው በቂው ነው፣ አላህ ይበቃዋል ነው። በሱረቱ ሹራ 36ኛው አንቀጽ ላይ ሱረቱ ሹራ ምዕራፍ 42 ቁጥር 36 ላይ ወማ ዐንደላሂ ኸይሩን ወአብቃ፣ አላህ ዘንድ ያለው በላጭና ዘውታሪ ነው። ለነማን? ሊለዚነ አመኑ ወዐላ ረቢሂም የተወከሉን፣ ለነዚያ ላመኑና በጌታቸው ለሚመኩ ሰዎች አላህ ዘንድ ያለው በላጭና ሁሌም ዘውታሪ ነው። ይሄን ማግኘት የሚችሉት ሙተወኪሎች ብቻ ናቸው ነው የሚለው። አላሁመ ጀዐልና ሚንሁም። እናም አላህ በእርሱ የሚመኩ ባሮቹን ይወዳል። አራተኛ ዩሂቡ ላሁ الصابሪን፣ አላህ ሷቢሮችን ይወዳቸዋል፣ ታጋሾችን ይወዳቸዋል። በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 146 ላይ ምዕራፍ 3 ቁጥር 146 ላይ ወላሁ ዩሂቡ الصابሪን ብሏል። አላህ ሶብረኞችን ታጋሾችን ይወዳል። ሶብር ብሎ ማለት መቆጠብ ማለት ነው። ራስን ማሰር፣ ራስን መገደብ ሰብር ይባላል። ለምሳሌ ነፍስያህን ከተስፋ መቁረጥ፣ ከመቆጣት፣ ምላስህን ደግሞ ዝም ብለህ ከማማረርና ስሞታ ከማቅረብ፣ አካሎችህን ደግሞ ሰውን የሚወሰውስ መጥፎ ነገር ከመስራት ማገድ በራሱ ምንድነው? ሰብር ተብሎ ይጠራል። በጥቅሉ ثلاثة አንዋዕ ሰብር በሶስት መንገድ ነው ተከፍሎ የሚታየው። በሶስት መንገድ ተከፍሎ ይታያል። አንደኛው ሰብሩን አላ ጣዓቲላህ፣ የአላህን ትእዛዝ በመፈጸም መታገስ። ሁልጊዜም በትእዛዙ ላይ ዘውታሪ ትሆናለህ ማለት ነው። በትእዛዙ ላይ ዘውታሪ ሆነህ ትእዛዙን እየፈጸምክ አላህን በመታዘዝ ሶብረኛ መሆን አለብህ። ወሰብሩን አን ማዕሲየቲላሂ ተዓላ፣ ሁለተኛው ትዕግስት ደግሞ ሰብር አላህን ከማመጽ፣ ላትወነጅለው ላታምጸው ስሜትህን ገድበህ ሁልጊዜም ሰብረኛ ሆነህ ትገኛለህ። ሶስተኛው ወሰብሩን አላ ኢምቲሓኒላሂ ተዓላ አው ቀዳኢላሂ ወቀደሪህ፣ አላህ በፈተነህ ነገር ወይም በወሰነብህ ነገር በአላህ ቀደሮች ሰብረኛ ትሆናለህ።
ሲመጣብህ ያ ነገር ከአላህ የመጣ መሆኑን በማወቅ ሰብረኛ መሆን ያስፈልጋል ማለት ነው። ይሄንን ሶስት ነገሮች ያሟላ ሰው በትክክል ሷቢር ይሆናል ማለት ነው። الصابرون እውነተኛ ታጋሾች ማለት هم الذين يصبرون على دينهم አንደኛ በሃይማኖታቸው ላይ ጽናት ያላቸው የሚታገሱ ናቸው። الذي ارتضاه الله لهم አላህ ወዶና መርጦ የሰጣቸውን እምነታቸውን በመታገስ በዘውታሪነት የሚከታተሉ ናቸው። وهو الإسلام ያው እሱም እስላም ነው። فلا يدعوه لسراء ولا لضراء فلا يدعوه በፍጹም አይተውትም لسراء ولا لضراء በድሎትም ሰዓት ይሁን ወይም በችግር ሰዓት እምነቱን ለቀውት አይወጡም። አላህ ይጠብቀን። አንዳንዶች በድሎት ሰዓት አላህን ይዘነጋሉ። የሰው ባህሪ ይለያያል። ዱንያ ሲመጣለት የተወሰነ ኑሮ ሲመቻችለት ሶላት ምናምኑን ይተወዋል። አላህን ይረሳና ለስሜቱ ባሪያ መሆን ይጀምራል ማለት ነው። ያ ነገር ሲጠፋ ሲወገድ ድህነት ሲመጣበት ደግሞ ወደ መስጊድ መግባት ይጀምራል። አላህ ሀብታም እስኪያደርገው እንደገና። ሌላው ደግሞ በተቃራኒ የሚሆን አለ ማለት ነው። በተቃራኒ አላህ ሲሰጠው ወደ መስጊድ ይገባል። ድሃ ሲሆን በብስጭት ደግሞ ከአምልኮ ይወጣል። ግን እውነተኛ ሙስሊሞች ፈላ የደዑሁ ሊሰራኢን ወላ ሊደራ በችግርም ሆነ በጉዳት ሰዓት ፈጽሞ አይተውትም። ወላ ሊሽደቲን ወላ ሊረኻ የሆነ በላ ቢመጣባቸው አደጋ ቢደርስባቸው ወይ ድሎትም ላይ ቢሆኑ ሁሌም ሐታ የሙቱ ሙስሊሚን ሙስሊሞች ሆነው እስኪሞቱ ድረስ ሷቢሮች ናቸው ማለት ነው። ሁለተኛውን አብራራው። ሁለተኛው ወሰብሩን አን ማዕሲየቲላህ አላህን ከማመጽ ሰብር ማድረግ። ነዓም ለከል ሐምድ አላህ ካደል ፈቅሩ አን የኩነ ኩፍረን ተብሏል። አላህ ይጠብቀን። ሁለተኛው ማለት ምን ማለት ነው? አላህን ከማመጽ ሰብር ማድረግ ሲባል ነፍስያችን ስሜታችን አላህ እንዳለው ኢነ ነፍሰ ለአማረቱን ቢሱእ ተብሏል። ነፍስያችን ስሜታችን መጥፎ ታዝሃለች፣ እንድታደርግ ትገፋፋሃለች። ኢላ መን ረሒመ ረቢ ጌታዬ ያዘነላት ብቻ ስትቀር እንደተባለው ነው። ስለዚህ በዚህ ሰዓት ዞር በይ አላህ አይወድም ይሄን ስራ ብሎ ነፍስያ ጋር ትግል ገጥሞ ነፍስያን ተቆጣጥሮ አላህን ሳያምጽ ትእዛዙን ሳይጥስ ሁሌ ዘውትሮ መገኘት ትዕግስት ተብሎ ይጠራል። የትእዛዙ ተቃራኒ ማለት ነው። ልትታዘዝም ስትል ነፍስያ ይከብዳታል። ሁሌ መስገድ፣ ሁሌ መጾም፣ የአላህን ትእዛዝ መፈጸም ነፍስያ ይከብዳታል። ነይ አይከብድሽም ብሎ ነፍስያን አሳምኖ ከነፍስያ ጋር ትግል እያደረገ ሁሌ በዒባዳ ላይ መገኘትም ሌላው ሰብር ነው። ስለዚህ ሁለቱ ተቃራኒ የሆኑ ገለጻዎች ናቸው ማለት ነው። ሶስተኛው አላህ በወሰነብህ ውሳኔ ነው። ግልጽ ነው ሳሚ? አሃ ማካነ ለካ ሳሚ አይደለህም፣ ይቅርታ አፍወን። እሺ ወደዛው ልሂድ እና አሁንም እውነተኛ ሷቢሮች ወየስቢሩን አለ ለዒባዳት አላህን በማምለክ አላህን በመገዛት ሁሌም ሷቢሮች ናቸው። ወየስቢሩን አኒል መዓሲ ወሸሃዋት ከአመጽና ስሜታቸውን ከመከተልም የታገሱ ናቸው። ወዓላ ሙኻለፈቲ አህዋኢ ነፍስ የነፍስያን ፍላጎት በመቃረናቸው ስሜቷን ዝንባሌዋን በመቃወም ሁሌም ታጋሾች ናቸው። ወአደም ኢትባዒ ኹጥዋት ሸይጣን የሰይጣንን ፈለግ የሰይጣንን ጎዳና ባለመከተል በጽናት የሚቆዩ ናቸው። ወየስቢሩን ዐለል ጂሃድ በጂሃድ ላይም ጽኑ ናቸው፣ ታጋሾች ናቸው። ጠላትን በመታገል ጂሃድ ሲባል ግዴታ በመሳሪያ የሚሆን ብቻ አይደለም። ጂሃድ ሐቅን በመናገር በገንዘብም በጉልበትም በህይወትም በብዙ አይነት መንገድ ሰው ሊታገል ይገባል። ስለዚህ ወየስቢሩን ዐለል ጂሃድ በትግል ላይ የአላህን ቃል የበላይ ለማድረግ ጠላትም ሲታገሉ ይሁን ከብዙ ነገሮች ማለት ነው። ነፍስያንም ለአላህ ትእዛዝ በማስገዛት ሁሌም ታጋሾች ናቸው። ወይም ደግሞ በአላህ መንገድ ጠላት እየተጋደሉም እያለ ወላ የضعፉነ ሊማ ዩሲቡሁም ፊ ሰቢልላህ በአላህ መንገድ ለሚያገኛቸው ጉዳት ፈጽሞውንም አይደክሙም። ወላ የضعፉነ አን አዱውሂም ከጠላቶቻቸውም አይዳከሙም። ወላ የኽዳዑን ለነሱም አይዋረዱም። ወየስቢሩን ይታገሳሉ፣ ይጸናሉ። ወላ የፊሩን አይሸሹም። ወዩጢኑነ አንፉሰሁም ዐለል መውት ነፍሶቻቸውን ለሞት ያዘጋጁ ይሆናሉ። ወየስቢሩነ አን መሐበት ዱንያ ዱንያን ከመውደድ ቸል ያሉ ሆነው ይታገሱና ويرغبون في الدار الآخرة በመጨረሻው ቀን በአኺራ ያለውን ነገር ተስፋ አድርጎ በመከጀል ሶብረኞች ሆነው ይጸናሉ። ويصبرون على الأمراض والبلاء በበሽታና በፈተና ጊዜም እንደዚሁ ታጋሾች ናቸው። وأذى الناس ሰዎችም ሲያስቸግሯቸው ይታገሳሉ። واستهزائهم ቢያላግጡባቸውም ማለት ነው። على التزامهم بالدين በዲን ላይ ማለት ነው ጠበቅ በማድረጋቸው አንተ አክራሪ መጣዋ እየተባለ በተለያየ አይነት ስያሜ እየተሰጠው ሰው እንኳ ቢያላግጥበት ያን ትዕዛዝ በመፈጸም ሁሌም ሰብረኛ ነው። በሰዎች ንግግር ተስፋ አይቆርጥም ማለት ነው። ويحتسبون عند الله رجاء ثوابه አላህ ዘንድ የሱን ምንዳ ተስፋ በማድረግ ያንን ይተሳሰባሉና ይሄ የእውነተኛ ታጋሾች ባህሪ ነው። ويصبرون على الأقدار والمصائب በአላህ ውሳኔና በሚደርስባቸው ሙሲባ ወይም መከራ ታጋሾች ይሆናሉ። وإذا أصابتهم مصيبة አንድ መከራ ባገኛቸው ሰዓት قالوا إنا لله وإنا إليه راجعون ይላሉ። إنا لله እኛ ሁላችንም የአላህ ነን፣ وإنا إليه راجعون እኛም ወደ እርሱ ተመላሾች ነን። ከቤተሰብ አንድን ሰው ቢወስድ ወይ በህመም ወይ በሌላ ነገር አላህ ቢፈትን ሁላችንም ወደ እርሱ ተመላሽ አይደለንም ወይ በማለት ሷቢሮች ታጋሾች ይሆናሉ ማለት ነው። اللهم أجرنا في مصيبتنا አላህ ሆይ በሙሲባችን በመከራችን እባክህ ምንዳህን ስጠን ይላሉ። وأخلف لنا خيرا منها ከዛ ነገር ከወሰድክብን ወይም ከፈተንከን ነገር የተሻለን ነገር ተካልን የሚሉ ናቸው ማለት ነው። ويصبرون على الأمر بالمعروف والنهي عن المنكر ሰዎችን በመልካም በማዘዝ ከመጥፎ በመከልከል ሷቢሮች ታጋሾች ይሆናሉ ማለት ነው። وما يصيبهم بسببه من الأذى ይህንን መልካም በማዘዝና መጥፎ በመከልከል በሚደርስባቸው መከራ እንኳ በዚህ ሰበብ የሚደርስባቸው ችግርና ፈተና እንኳ ካለ ሰብረኞች ይሆናሉ ማለት ነው። ስለዚህም إن من حسن التوفيق የሰው ልጅ ከአላህ ዘንድ ትክክለኛ ያማረ ተውፊቅ ከማግኘቱ وأمارة السعادة ዘላለማዊ እድለኛነቱን ለመጎናጸፍም ምልክት ከሚሆኑ ነገሮች መካከል ይሄ ሰብር አንዱ ነው ማለት ነው። አላህ በቁርአኑ ምን ብሏል? በሱረቱ ዙመር ቁጥር 10 ላይ ምዕራፍ 39 ቁጥር 10 ኢነማ ይወፋ الصابرون أجرهم بغير حساب ይላል። ኢነማ ይወፋ الصابرون ታጋሾች እኮ ይላል ምንዳቸው የሚሞላላቸው አጅራቸው ደሞዛቸው ተሞልቶ የሚሰጣቸው بغير حساب ያለ ልክ ያለ መጠን ያለ ግምት ነው ይላል። ያለ ልክ ያለ መጠን ያለ ግምት ነው። ስለዚህም አላህ ሷቢሮችን ይወዳል። اللهم اجعلنا من الصابرين። አምስተኛ አላህ ማንን ይወዳል? يحب الله المتبعين لرسوله ነቢያችን عليه الصلاة والسلام የሚከተሉትን ይወዳል። ነቢያችን عليه الصلاة والسلام የሚከተሉትን ይወዳል። በሱረቱ አለ ዕምራን ቁጥር 31 እንደተገለጸው ሱረቱ አለ ዕምራን ምዕራፍ 3 ቁጥር 31 ምዕራፍ 3 ቁጥር 31 ላይ ቁል በላቸው إن كنتم تحبون الله እውነት እናንተ አላህን የምትወዱ ከሆናችሁ فاتبعون እኔን ተከተሉኝ በላቸው። እርሳቸውን የተከተላችሁ ጊዜ يحببكم الله አላህም ይወዳችኋል፣ ويغفر لكم ذنوبكم ወንጀላችሁንም ከናንተ ይምርላችኋል ይላል። ስለዚህም ነቢያችን عليه الصلاة والسلام የሚከተሉ ሰዎች ማለት እነማን ናቸው? هم الذين يحبون الله فيتبعون محمدا عليه الصلاة والسلام አላህን የሚወዱ ነቢያችን عليه الصلاة والسلام የሚከተሉ ናቸው ማለት ነው። ويسيرون على نهجه በሳቸው ጎዳና በሳቸው መንገድ ይጓዛሉ። ولا يبتدعون في الدين ما لم يأت به النبي عليه الصلاة والسلام ነብዩ ያላመጡትን ነገርም እነሱ አይፈጥሩም። አዲስ ቢድዓ አዲስ ነገርን አይፈጥሩም። لأن هذا ይህንን ማድረግ ነብዩን عليه الصلاة والسلام ብቻ መከተል شرط لمحبة الله لهم አላህ እነሱን ለመውደዱና ለማፍቀሩ እዚህ ጋር ቅድመ ዝግጅት መስፈርት ሆኖ ቀርቧልና ማለት ነው። ስለዚህ ነብዩን ካልተከተሉ የነቢያችን صلى الله عليه وسلم መንገድ እግር በእግር ካልሄዱ አላህን ተከትለዋል ማለት ፈጽሞ አይቻልም። አላህም ሊወዳቸው አይችልም። ሐታ ከፊል ሰለፎች ምንድነው ያሉት? ይሄ አየት የወረደበት ምክንያት ምንድነው? زعم قوم أنهم يحبون الله የሆኑ ሰዎች አላህን እንደሚወዱ ሞገቱ፣ አላህን እንደሚወዱ ተናገሩ። فابتلاهم الله بهذه الآية ከዛ አላህም በዚህ አንቀጽ ፈተናቸው። ቁል በላቸው إن كنتم تحبون الله እውነት እናንተን አላህን የምትወዱ እኔን የምታፈቅሩ ከሆናችሁ فاتبعون መልእክተኛውን ተከተሉ በላቸው አለ። መልእክተኛውን መከተላችሁ እኔን የመውደዳችሁ ምልክት ነው እያለ ነው። ምክንያቱም ሰው ከአላህ ጋር ሊገናኝ የሚችለው አላህ አማካይ አድርጎ በላከለት ነብይ በላከለት መልእክተኛ በኩል ነው። ያንን ነብይና መልእክተኛ ካልተከተለ በየትኛው መልክ ነው አላህን እወዳለሁ ማለት የሚቻለው ነው? አለበዛ በራሱ መንገድ የራሱን ጎዳና ፈጥሮ ማለት ነው። ልክ እንደ ነሳራዎች አላህ ያወረደላቸውን ኢንጂልና ተውራትን በርዘው የራሳቸውን ጭማሬ ጨምረው እምነት ላይ ደግሞ የራሳቸውን ህግ ደንግገው አላህ ያላወረደውን ህግ ማለት ነው፣ አላህ ያላወረደውን እምነት መስርተው ስለሱ ማንነት የተሳሳተ ግንዛቤ እንደሰጡት በእኛም ውስጥ ይሄን የሚተገብር ካለ ስራው ተቀባይነት የለውም ማለት ነው። ነቢያችን አለይሂ ሰላቱ ወሰላም በሐዲስ ምን አሉ? መን አህደሰ ፊ አምሪና አሉ። በእኛ ትእዛዛችን ላይ አዲስን ነገር የጨመረ ሰው هذا ይህ ጭማሬ ما ليس منه ከዛ እኛ ካዘዝነው የሌለ ከሆነ فهو رد ተመላሽ ነው አሉ። ተመላሽ ነው። ወይም በሌላ ሐዲስ መን አሚለ አመለን አንድን ስራ የሰራ ሰው ለይሰ ዐለይሂ አምሩና የኛ ትእዛዝ የሌለበት ከሆነ فهو رد ተመላሽ ነው ስራው ብለዋል። ስለዚህ በዲን ላይ አዲስ ነገር መጨመር በባለቤቱ ዘንድ ከሳራን፣ ልፋትን፣ ድካምን ከማምጣት ውጪ ሌላ ምንም የሚያተርፍለት ነገር የለም ማለት ነው። ኡመተል ኢስላም ቁርአንና ሐዲስ ለኛ በቂያችን ነው። በዲን አልኢስላም ውስጥ አዲስን ነገር እንዳንጨምር የጎደለ ነገር የለውም። አልየውመ አክመልቱ ለኩም ዲኑኩም ዛሬ ሃይማኖታችሁን ሞላሁላችሁ ብሎ የነገረን አላህ ነው። ምንድነው የምንጨምረው? የሚጨመር ነገር ሲጎድል ነው። እስልምናችን ግን ሰፊ ነው። ስለ ሁሉ ነገር ዝርዝር ማብራሪያ ይሰጠናል። ስለ መሰረታዊ እምነት ጉዳዮች አይደለም እስልምና በማስተማር የሚገደበው። እያንዳንዱ ነገር ዝርዝር መመሪያ አለው። ዝርዝር መመሪያ ለመኖሩ ራሱ ትልቁ ምስክር ምንድነው? እኛው ሙስሊሞች ራሳችን ነን። እኛው ሙስሊሞች ምንም አዲስ ነገር በሚሰማ ሰዓት፣ አዲስ ነገር እናድርግ በሚባልበት ሰዓት ቶሎ ብሎ አእምሯችን ምንድነው የሚለው? እስኪ ይሄ ነገር ይቻላል ወይስ አይቻልም? ዑለማን ጠይቅ እንላለን አይደለም? ይሄ የነቢያችን አለይሂ ሰላቱ ወሰላም ኡመት መለያ ባህሪ መሆኑን አታስተውሉም? ይሄ እኮ የነቢያችን አለይሂ ሰላቱ ወሰላም መለያ ነው። የእሳቸው ኡመት መለያ ባህሪ ነው። ምንም አዲስ ነገር ቢመጣ እንዴት ነው ይፈቀዳል አይፈቀድም? ቶሎ ብሎ ዓሊም ይጠይቃል። ለምንድን ነው? ዓሊሞች በዚህ ጉዳይ ላይ ቁርአንና ሐዲስ ምን እንደሚሉ ምላሽ እንዲሰጡን ነው ማለት ነው። ይሄ ማለት በሌላ መልኩ ቁርአንና ሐዲስ መልስ አላቸው ማለት ነው። ቁርአንና ሐዲስ መልስ አላቸው። ተግባባን? ግን ነሳራዎች አንድ አዲስ ክስተት ቢመጣ እስቲ መጽሐፍ ቅዱስ ምን ይላል ሊቃውንቶቻችንን እንጠይቅ ይላሉ። የሆነ በንግድ ዘርፍ ወይ በሌላ ነገር አንድ ነገር ቢመጣ እንጠይቅ የሚባል ጥያቄ ይነሳል? የለማ፣ ኪታባቸው አይነግራቸውማ። ይሄንን በተመለከተ መጽሐፋችን ምን ይለናል? ምንም ዝርዝር ነገር የለም። አይደለም ህግጋትን በተመለከተ ዝርዝር ነገር ሊያስተምራቸው ይቅርና መሰረታዊ እምነቶች፣ የሰው ማንነት ጥያቄዎች ራሱ ገና መች ተመለሱና ግን አንድም ክስተት ይከሰት ቶሎ ብሎ ጥያቄ ይነሳል። እህቴ ምናልባት ገና በወጣትነቷ ወይ ከዘር የተወረሰ ወይ በሌላ መልክ ይሆንና ጸጉሯ ላይ ሽበት ይወጣባት ይሆናል። ጸጉሯ ላይ ሽበት ይወጣባትና ምናልባት ጸጉር ቤት ሄዳ እግረ መንገድ ጸጉሯን ጥቁር ማድረግ ትፈልጋለች። ጸጉሯን ጥቁር ማድረግ ስትፈልግ ግን እንዴት ነው ሽበትን መቀየር ይቻላል? ይፈቀዳል ወይስ ይቻላል? ቆይ እስቲ ዓሊም እንጠይቅ፣ እዛው ይማከራሉ። ተመልከቱ። ወይ ደግሞ ጸጉሯ በጣም አጭር ይሆንና በእህቶቿ ዘንድ ስትሆን እንዳትሸማቀቅ ዊግ መቀጠልን ትፈልግ ይሆናል። ቶሎ ብላ ዊግ መቀጠል ስትፈልግና ስታስብ ግን እንዴት ነው ዊግ ጸጉር መቀጠል ቁርአን ይፈቅደዋል ወይስ አይፈቅደውም? አሁንም የምትጠይቀው ምንጭ አላት። ተመልከቱ እንግዲህ የቅንድቧ አቀማመጥ ወይም ሌላ ነገሩ ማለት ነው ያስጠላትና ቶሎ ብላ ቅንድቧን ምንድነው የሚባለው? ኩል ነው ኡሙ ሀይደር ቅንድብ ኩል ነው የሚቀቡት ስሙ ኧረ የሚቀቡት ነገር ስሙ ምንድነው የሚቀቡት? ወይ አማርኛ? አዎ። እና አይ ቅንድቡ መቀንደብ ነው እሱ። እኔ የሚቀቡት ነው ያልኩት። ምናልባት ኩል ሲባል ለአይኑ ብቻ ይመስለኛል። ለአይን ሽፋሽፍት ከላይ በኩል ላለው ሳይሆን ለአይን ሽፋሽፍቱ ላይ ብቻ ነበር። አሁን ለሁለቱም ነው። እና ልቀባ ብትል ልቀንደቦ ብትል ማለት ነው አሁንም ሸሪዓ ያዘኛል ወይስ ይከለክለኛል? እነዚህ ሁሉ ወዴት ይመልሱናል ነው። አሁን ሸሪዓ ወይ ሊፈቅድ ይችላል ወይ ሊከለክለን ይችላል። ግን ሁሉ ነገር ወዴት ይመልሱናል? ለካ እስልምና የማይናገረው ነገር የለውም ነው። በቃ የማይናገረው ነገር የለውም። ጫማ ማድረግ ትፈልጋለች። የመረጠችው ጫማ ግን ቋ ቀጭ እያለ መንገድ ላይ ይሄድባታል። እንዴት ነው ታዲያ ይሄን ድምጽ እያሰማው በዚህ ጫማ ለብሼ መሄድ እችላለሁ አልችልም? ቁርአንና ሐዲስ ለዚህ መልስ አላቸው። እያንዳንዱ ነገር ሲነገር ምን አለ ማለት ነው። ሊፕስቲክም ቢሆን ምን ያልተነሳ ነጥብ አለ ሐቂቃ ለመናገር ከሆነ። እነዚህ እኮ ግን ዘመን አመጣሽ ናቸው አይደለም እንዴ? የተወሰኑት እኮ ዘመን አመጣሾች ናቸው። መልካቸውን ቀይረው የሆነ በአዲስ ሞዴል ሆነው ዘመን አመጣሽ ሆነው የሚመጡ ናቸው። ከ1400 ዓመት በፊት የወረደው ግን ሐዲስ የወረደው ቁርአን ግን ሙሉ መልስ አለው። ወንዱም እኮ ብትሆን እንደዛው ማለት ነው። ሴትም ብቻ ይመለከታል ማለት ሳይሆን ወንዱም ቢሆን እንደዚሁ የምንሰራቸው አዳዲስ ነገሮች ባለባበስ ሂደት፣ በጺምህ ጉዳይ ላይ ይሄ ቀድሞ ቀመስ ካፍንጫህ በታች ስላለው ጸጉርህ ተው፣ መሰረታዊ ነገር፣ እምነት ነክ ጉዳዮች፣ ማህበራዊ ኑሮ፣ አንተ በግልህ ከጌታህ ከቤተሰብህ እንደዚሁም ከሚስትህ ከልጆችህ የምታደርገው ሳይሆን በግልህ ስለ ጸጉር አበቃቀልህ እንኳን በብብትህ በብልት አካባቢ እነዚህ የሚበቅሉ ጸጉሮች እንኳን በተመለከተ ካደጉ እስከ ስንት ቀን ማደግ አለባቸው፣ ከዛስ መላጨት አለበት የለበትም፣ ሙሉ ዝርዝር መረጃ አለው ማለት ነው። ሙሉ ከዛም ወደምትለብሰው ልብስም ይመጣል። የሴቷንም የልብስ መልክ ከ color ጀምሮ እስከ ቅርጽ፣ ከውፍረት እስከ ቅጥነት ሁሉንም ነገር ይዘረዝረዋል ማለት ነው። ይሄ ሁሉ ምን ያሳየናል? እስልምና ሙሉ ነው፣ ሙሉ ነው። ለዚህ ነው ያደጉ ሀገሮች በተለይ አውሮፓ ህግጋታቸው ላይ የሙስሊሞችን የፊቅህ ጉዳይ የሚሰርቁት ማለት ነው። ከዛ እየወሰዱ የህግጋታቸው አንድ አካል ያደርጉታል። ታዲያ ይሄ ሙሉ ከሆነ እንዴት ይጨመራል? አይጨመርም። ቢድዓ ነው ማለት ነው። መቼ ዲኑ ጎደለውና ወይ ትርፍ ነው ይጣላል የሚባል የለም። እሺ ምን እያልሽኝ ነው?
አይ ሊፕስቲክ በእስልምና ልክ እንደተጠላ ሳይሆን አንድ ሴት ልጅ አይደለም ደግሞ ወንዶች
ላላ እኔ አሁን ሁክም እየሰጠሁ አይደለም። ሊፕስቲክ ስለኔ አሁን ለባሏ ሐራም ነው ወይ ለዚህ ሐላል እያልኩ አይደለም። እስልምና የማይናገረው ነገር የለም ነው በቃ። ስለ ፈትዋ አልገባሁም። አጂብ ለባሏ ሐላል ነው ብለህ ተናገር ትለኛለች። እኔ አሁን ከጎኔ እዚህ እኔ እያልኩ ያለሁት ሊፕስቲክ ይቻላል አይቻልም፣ መቀንደብ ይቻላል አይቻልም፣ እዛ ውስጥ አይደለም። ግን ተቻለም አልተቻለ፣ የተወደደም ተግባር ይሁን የተጠላ፣ ሙባህም ይሁን አይሁን ሸሪዓችን ሙሉ ምላሽ አለው። አሁን እየተነጋገርን ያለነው ስለ ፈትዋ ጉዳይ ሳይሆን የእስልምናን ሙሉእነት ነው። እስልምና ፍጹም የተሟላ ሙሉ ሃይማኖት መሆኑን ለመግለጽ ነው። ስለዚህ ቢድዓ አይጨመርም ማለት ነው፣ አዲስ ነገር። እናም ነቢያችን አለይሂ ሰላቱ ወሰላምን እሳቸው ባሉት መልኩ የሚታዘዝ ሰው አላህ ይወደዋል ማለት ነው። ቃል አላሁ ተዓላ ምን ይላል አላህ? ሱረቱ አለ ዕምራን ቁጥር 32፣ ሱረቱ አለ ዕምራን ምዕራፍ 3 ቁጥር 32፣ ቁል በላቸው አጢዑ አላህ ወረሱል አላህና መልእክተኛውን ታዘዙ በላቸው። ፈኢን ተወለው እምቢ ብለው ጀርባ ሰጥተው ከሸሹ ዞር ካሉ ፈኢነ አላህ ላ ዩሂቡል ካፊሪን አላህ ከሃዲያኖችን አይወድም ነው የሚለው። እንግዲህ ምንድነው ማለት ነው? ነብዩ ሰለላሁ ዐለይሂ ወሰለም የሚቃረን ሰው በመንገዱ ምን አለበት? የክህደት መንገድ አለበት ማለት ነው። አላህ ደግሞ በእንደዚህ አይነት ክህደት የሚጠራን ሰው አይወደውም። የፈለገ እሱ አላህን ወዳለሁ አላህን አፈቅራለሁ ብሎ የፈለገ ቢናገር አላህ ይህንን ሰው ሊወደው አይችልም ማለት ነው። ተግባባን? አሁን አላህ ማንን ይወዳል እየተባለ ያንን ርዕስ ስለያዝን ነው። ስድስተኛ يحب الله الأذلة على المؤمنين الأعزة على الكافرين ለምእመናን ክንፋቸውን ዝቅ ያደረጉ የተዋረዱ፣ ለከሃዲያኖች ብርቱና ኃያል የሆኑትንም ይወዳል። ለከሃዲያን ብርቱና ኃያሎችንም አላህ ይወዳል። በሱረቱል ማኢዳ 54ኛው አንቀጽ፣ ሱረቱል ማኢዳ ምዕራፍ 5 ቁጥር 54፣ ያ አዩሃ الذين آمنوا من يرتد منكم عن دينه እናንተ ያመናችሁ ሰዎች ሆይ ከእናንተ ውስጥ ከሃይማኖቱ የሚመለስ ካለ ወደ ሌላ እምነት የሚቀይር ካለ አላህ ምን እያለ ነው? አላህን አይጎዳውም፣ ራሱን ነው የሚጎዳው። አላህማ ፈሰውፈ ያእቲ ላሁ ቢቀውሚን ከፈለገ ህዝቦችን ያመጣል፣ ዩሂቡሁም ወዩሂቡነህ የሚወዳቸው እነሱም የሚወዱት፣ የሚወዳቸው እነሱም የሚወዱት የሆኑትን ያመጣል። እነዚህ የሚወዳቸው ማለት አዚለቲን ዐለል ሙእሚኒን ለምእመናን ክንፋቸውን ዝቅ ያደረጉ የተዋረዱ ናቸው። أعزة على الكافرين በአላህ ለካዱ ከሃዲያን ደግሞ የበላዮች ናቸው። ምንም መዋረድን አያሳዩም። يجاهدون في سبيل الله በአላህ መንገድ ጠላትን ይታገላሉ ነው የሚለው። ولا يخافون لومة لائم የወቃሽን ወቀሳ ፈጽሞም የማይፈሩ ናቸው። ስለዚህ እነዚህ ማናቸው? ለምእመናን ክንፋቸውን ዝቅ አድራጊ፣ በተለይ ከነቢያችን አለይሂ ሰላቱ ወሰላም ጋር የነበሩ ሰሃባዎችን አላህ በሱረቱል ፈትህ ቁጥር 29 ምዕራፍ 48 ቁጥር 29 ላይ እንደገለጸው ሙሐመዱን ረሱሉላህ አለይሂ ሰላቱ ወሰላም የአላህ መልእክተኛ የሆነው ሙሐመድና ወለዚነ መዐህ እነዚያም ከእርሱ ጋር ያሉ ግብረአበሮቹ አሽዳኡ ዐለል ኩፋር በከሃዲዎች ላይ ብርቱዎች ናቸው። ሩሐማኡ በይነሁም በመካከላቸው ግን ምንድናቸው? እርስ በርስ ቢስሚላህ ቢስሚላህ ይሰማል ይሰማል። ያ ጀማዓ mic ማን ያስለቀቀኝ? እዚህ በ private መጥቶ ደግሞ ያጮህብኛል። እስቲ bounce ላድርገው። ተስማምታችኋል? ያ ጀማዓ በ private መጥቶ ያጮህብኝን bounce ላድርገው። ሁላችሁም ተስማምታችኋል? ሊማሊሞስ ተስማምተሃል? ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማሻአላህ። Okay ሊማሊሞ ስላልተስማማ ይቅር በቃ። ሊማሊሞ ካልተስማማ ይቅር። እሱ ቢስማማ ኖሮ ትንሽ bounce አረገው ነበር። እሺ ያ ጀማዓ እና ሰባተኛ يحب الله المقسطين አላህ ፍትህ አሳማሪዎችን ይወዳል። ፍትህ አሳማሪዎችን ይወዳል ይላል። قال الله تعالى አላህ ምን ይላል? ሱረቱል ማኢዳ 42ኛው አንቀጽ። Why only him? ኧረ ጉድ ፈላ። እናንተ ምን ነው ሊማሊሞን ለየት ታረከው ብላችሁ ልትወቅሱኝ ነው ደግሞ? لا تبخل ያጮህብኝ። እሺ እሱ ነው እንግዲህ ተናገር ካላችሁኝ እሱ ራሱ ስለሆነ ነው። ምን ነው በሌላ ተረዳችሁት? አትቅኑ ደግሞ አንዳንድ ጊዜ አትቅኑ። አዎ የገባው ገብቶታል። አይ አንዳንዶቻቸው ደግሞ በቃ ማዳላት ይመስላቸውና ለምን እሱ ብቻ ይላሉ። እሺ አላህ መልካም ሰሪዎችን ይወዳል ተብሏል። ሱረቱል ማኢዳ 42ኛው አንቀጽ ሱረቱል ማኢዳ ምዕራፍ 5 ቁጥር 42 ላይ ኢነላሃ ዩሂቡል ሙቅሲጢን ይላል። አላህ ፍትህ አሳማሪዎችን ይወዳቸዋል ነው የሚለው። አልሙቅሲጡን ሙቅሲጥ ብሎ ማለት هم العادلون المحقون الذين يدعون إلى الحق ፍትሃዊዎች የሆኑ እውነተኛ ፍትሃዊ ወደ ፍትህ የሚጣሩ ويأمرون بالمعروف ሰዎችን በመልካም በፍትህ የሚያዙ وينهون عن المنكر ከመጥፎና ከበደል የሚከለክሉ ናቸው። ويتقون الله አላህን የሚፈሩ ويصلون الرحم ዝምድናንም የሚቀጥሉ ናቸው። وهم الذين يحكمون بين الناس بالقسط በሰዎች መካከል ትክክለኛ የሆነ ፍርድንም የሚሰጡ ናቸው። ትክክለኛ ፍርድን የሚሰጡ ናቸው። بالحق والعدل ማለት ነው፣ በእውነትና በፍትህ ማለት ነው። ويقضون بينهم በመካከላቸውም ሲፈርዱ بحكم الله الذي أنزل في كتابه አላህ በቅዱስ ቃሉ ባወረደው በመጽሐፉ የሚፈርዱ ናቸው። እንደዚሁም ሰዎችን በፍትህ ትክክለኛ ቦታቸውን የሚያስቀምጡ ويعطونهم الحق والعدل من أنفسهم ከራሳቸው በመነጨ ፍጹም ፍትህና እውነት ለሰዎች የሚሰጡ ናቸው። ፍትህን ይሰጣሉ፣ ሐቅን ለሰዎች ያካፍላሉ ማለት ነው። መልካም ለሰራላቸው መልካም ይውላሉ፣ ጥሩ ላደረገላቸው ጥሩ ይሆናሉ ማለት ነው። ይሄ እንግዲህ ነቢያችን አለይሂ ሰላቱ ወሰላም እንደተናገሩት ኢነል ሙቅሲጢነ ዐንደ አላህ አሉ። ሙቅሲጥ በምድር ላይ ፍትህን አሳማሪ የሆኑ ሰዎች አላህ ዘንድ ምንድን ናቸው? አላ መናቢር ሚን ኑሪን ያሉት ከአርሽ ቀኝ በኩል አምላካችን አላህ ካዘጋጀላቸው የኑር ወንበር ይቀመጣሉ ነው የተባለው። የኑር ወንበር ይቀመጣሉ። ማናቸው እነዚህ ሙቅሲጦች ማለት? الذين يعدلون في حكمهم በፍርዳቸው ፍትሃዊ የሆኑ وأهليهم በቤተሰባቸው وما ولوا በዛም በሚቀርቡት በሌሎችም ጭምር ማለት ነው። ይሄ እንግዲህ በቤትም በቤተሰብም እንኳ ጉዳይ ቢሆን ولو كان ذا قربى እንደተባለው የቅርብ ዘመድም ቢሆን ፍትህን አሳማሩ ብሎ አላህ እንዳዘዘን ማለት ነው። ስምንተኛ يحب الله التوابين والمتطهرين። يحب الله التوابين لك الحمد ለኔ ነው please። Okay።
ስምንተኛ يحب الله التوابين والمتطهرين፣ ወደሱ በመጸጸት የሚመለሱትንና ንጹሃኖችን አላህ ይወዳል፣ ያፈቅራል። ይወዳቸዋል፣ ያፈቅራቸዋል። ይህም በሱረቱል በቀራ 222ኛው አንቀጽ ላይ ተገልጿል። ከሀይድ ጋር ተያይዞ የመጨረሻው ላይ 222 አንቀጽ ማብቂያው ላይ ምን ይላል? إن الله يحب التوابين፣ አላህ ወደሱ ተመላሾችን ይወዳቸዋል። ويحب المتطهرين፣ ንጹሃኖችንም እንደዚሁ ይወዳል የተባለው። التوابون ተዋብ ወይም ተመላሽ ብሎ ማለት هم الذين إذا فعلوا سيئة أو فاحشة፣ አንድን መጥፎ ስራ በሰሩ ሰዓት ማለት ነው። أو ظلموا أنفسهم ወይም ነፍሳቸውን በበደሉ ሰዓት ذكروا الله ወደ አላህን በማውሳት فندموا وتابوا وآمنوا ይጸጸታሉ፣ ይመለሳሉ፣ በአላህም ያምናሉ። ورجعوا إلى الله من قريب ወዲያውኑ ወደ አላህ ይመለሳሉ ማለት ነው። واستغفروا لذنوبهم ለወንጀላቸውም ይቅርታን ይጠይቃሉ። ولم يستمروا على ما فعلوا من المعصية በሚሰሩትም ወንጀል ላይ አይዘወትሩም ማለት ነው። በሚዘወትሩት በወንጀላቸውም ላይ አይዘወትሩም። እንደውም وعزموا أن لا يعودوا إليها أبدا ካሁን በኋላ ዳግመኛም ላይመለሱ የሆነ ቁርጠኛ ውሳኔንም ይገባሉ። وأتبعوا توبتهم الأعمال الصالحة በትክክለኛ ተውበታቸውም ላይ መልካም ስራን ያስከትላሉ። እነዚህ ማለት ተዋቦች ናቸው። አልሙተጠሂሩን ንጹሃን ብሎ ማለት ደግሞ هم الذين يتنزهون عن الأقذار والأذى አስቀያሚ ከሆነ ከቆሻሻና ከነጃሳ ነገር ራሳቸውን የሚያጸዱ ናቸው ማለት ነው። ለምሳሌ አንደኛ الذين يعتزلون النساء في المحيض ሴትን በወር አበባ ሰዓት ግብረ ስጋ ግንኙነት ከመፈጸም ወይም ደግሞ ولا يأتونهن في أدبارهن እንደ ምዕራቡ ባህል ማለት ነው አላህ የፈቀደላቸውን ቦታ ትተው ከኋላ በኩል ባለቤቶቻቸውን ከመገናኘት ከዚህ ሁሉ የሚርቁ ንጹሃኖች ናቸው። ويتطهرون بالماء من الجنابة والأحداث ውዱ ሲያጠፉም ሆነ ጀናባ ሲሆኑ በውሃ የሚጸዳዱ ናቸው። ويحرصون دائما على النظافة ሁልጊዜም ደግሞ በንጽህና ላይ ለመቆየት በዘውታሪነት የሚጓጉ ናቸው። لأنها من الإيمان ከኢማን ነውና አላህ ሱረቱ ተውባ 108ኛው አንቀጽ ላይ በምዕራፍ 9 ቁጥር 108 የአንቀጹ ማብቂያ ላይ والله يحب المطهرين ነው የሚለው፣ አላህ ንጹሃኖችን ይወዳቸዋልና ብሎ ባዘዘው መልኩ ማለት ነው። ዘጠነኛ ተውባ ሱረቱ ተውባ ቁጥር 108 ሱረቱ ተውባ 108 ነው። 9 يحب الله صاحب الخصال الثلاث ሶስት ነገር ያለበትን ሰው የተገኘበትን ሰው አላህ ይወደዋል። አላህ ይወደዋል። ነቢያችን عليه الصلاة والسلام ምን አሉ? إن أحببتم أن يحبكم الله تعالى አላህ እንዲወዳችሁ የምትፈልጉ ከሆነ አሉ፣ አላህ እንዲወዳችሁ የምትወዱ ከሆነ فأدوا إذا اؤتمنتم አንደኛ ስትታመኑ አደራን በአግባቡ ተወጡ አሉ። አላህ እንዲወድህ ከፈለክ አማናን አደራን በአግባቡ ተወጣ፣ ለባለቤቱ አድርስ። እንደዚሁም ደግሞ ስትናገሩ إذا حدثتم يعني واصدقوا إذا حدثتم ስትናገሩ እውነትን ብቻ ተናገሩ። وأحسنوا جوار من جاوركم እንደዚሁም ደግሞ የተጎራበታችሁን ሰው ጉርብትና አሳምሩ። የተጎራበታችሁን ሰው ጉርብትና አሳምሩ። ይሄን ሶስት ከደረጋችሁ አላህ ይወዳችኋል ነው። ኢንሻአላህ ያው መጽሐፉ ላይ ያለው በጣም ሰፊ ስለሆነ እዚህ ላይ እናቆምና ቀሪ ነጥቦችን በሌላ ጊዜ እንመለከታቸዋለን። ያው ይሄ ፍቅርና ውዴታ የሚለው part ነው እንግዲህ እስካሁን እያወያየን ያለው። በቁርአንና በእስልምና ፍቅር ምን ያህል ሰፊ ቦታ ተሰጥቶት አላህ የሚወዳቸው የሚያፈቅራቸው እነማን እንደሆኑ ፍቅር የተሰጠውን ቦታ በዝርዝር እያየን ነው። እና ቅድም መጠየቅ ስትፈልጉ የነበራችሁ አሁን መጠየቅ ትችላላችሁ ማለት ነው ኢንሻአላህ።